በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የግዕዝ ቋንቋ ትምህርት በአልፋና ኦሜጋ ቲዩብ።
ውድ የግዕዝ ተማሪዎቼ፣ ዛሬ የግዕዝ ንባብ ትምህርታችንን በዚህ እንቀጥላለን። ባለፈው የግዕዝ ንባባችን ቀለል ባለ መልኩ እንዴት በቀላሉ ሊሄድ እንደሚችል አሳይቻችሁ ነበረ። እንግዲህ ያሳየኋችሁ ብዙ ሕጎችን ሳናወጣ እንዲሁ መምህራን በነገሩን፣ መምህራን በሉ እንዳሉን ስንል ቆይተን ንባብ ለመልመድ ችለናል። ንባብ መልመድ ከቻል ትርጉም ራሱን የቻለ ነው። ሰዋስው ጥናት ራሱን የቻለ ነው። ዜማ ራሱን የቻለ ነው። በራሱ መንገድ ይሄዳል። አሁን ንባብ ነው መማር የምፈልገው ለሚል ሰው በጣም ቀላል ዘዴ ነው እየጠቆምኳችሁ ያለሁት። ይሄ መንገድ በጣም የተለመደ መንገድ ነው። እኔ አይደለሁም የፈጠርኩት። የአብነት መምህራን ጠቅላላ የሚያስተምሩበት መንገድ ነው። ገና በልጅነታቸው ልጆች ሆነ ብዙ ሰዎች በቀላል ዘዴ ማንበብ ሲችሉ ወይም ደግሞ ዘዴም ላንለው እንችላለን፣ ልማድ ነው። በቀላሉ የመልመድ ችሎታው ሲገባ ይታያል። ቤተክርስቲያን ብዙ ዲያቆናት በየጊዜው ታፈራለች። እነዚያ ዲያቆናት ገና ልጆች ናቸው፣ ማንበብ ችለዋል። ሊያነቡ የቻሉበት ምስጢር ያለው በዚሁ በአብነት ትምህርት ቤት ነው። ይሄ በአብነት ትምህርት ቤት የግዕዝ ንባብ የማስተማሪያ ዘዴ ነው፣ ሌላ አይደለም። እና ያንን ዘዴ ተጠቅመን በቀላሉ እንድናነብ ራሳችንን ብናዘጋጅ የተሻለ መስሎ ነው የታየኝ። ስለዚህ ባለፈው አአትብ ገጽየ ወኵለንታየ በትእምርተ መስቀል ብዬ እዛ ውስጥ የግዕዝ ቋንቋ ንባብ ስርዓት፣ ሁሉንም አይነት ስርዓት፣ ሁሉንም አይነት የንባብ መንገድ በዛው መልመድ እንደምንችል ነግሬያችሁ ነበረ። አሁን ደግሞ ከዛ ባልተለየ ነገር ግን ተጨማሪ ድጋፍ እንዲሆናችሁ ያህል ከዚህ በኋላ አዲስ የንባብ ስልት ባይኖርም የተወሰነ አብረን እንሄዳለን። የዘወትር ጸሎት የሚባለውን በግዕዝ እያደፋፈርኳችሁ እንዲሄድ ነው እንጂ ከዚህ በኋላ አዲስ የንባብ ስልት ላመጣላችሁ አይደለም። አዲስ የንባብ ስልት የለም። እንደምታስታውሱት አአትብ ሲል አንድ መንገድ ነው ብያችኋለሁ። ገጽየ ሲል አንድ መንገድ ነው። በትእምርተ መስቀል ሲል አንድ መንገድ ነው ብያችኋለሁ። አሃዱ ሲል አንድ መንገድ ነው ብያችኋለሁ። እንግዲህ እነዚህን ምሳሌ አድርጉ ብዬ አራት ቃላት እንደሰጠኋችሁ ታስታውሳላችሁ ብዬ ተስፋ አደርጋለሁ። እነሱኑ እናገኛቸዋለን እዚህ ጋር። ይህንን መጀመሪያ ስታነቡት እንዴት ነው የምታነቡት? ሲያነቡት ብትባሉ እንደማን ነው የምታነቡት? እንደ ገጽየ፣ እንደ ገጽየ። አአትብ ገጽየ ባይሆን ጽ ጠብቆ ነው የሚታየውና ከእሱ ጋር እኩል ላይሆን ይችላል። ስለዚህ እሱ ይሄንኑ የሚመስል ስጠን ልትሉ ትችላላችሁ። ይሄንኑ የሚመስል ከዚህ በፊት ያልክልን ምሳሌ ስጠን ልትሉ ትችላላችሁ። ልሰጣችሁ እችላለሁ። እስቲ በመጀመሪያ የተማርነውን እናስታውስ። አአትብ ገጽየ ወኵለንታየ በትእምርተ መስቀል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ፣ እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ነአኵተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንገኒ ለከ ኦ ዘለከ፣ ከኔ ጋር በሉ ሳታቋርጡ በቃላችሁ። ይሰግድ ኵሉ ብርክ ወለከ ይትቀነይ ኵሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኵሉ ዘሥጋ ወለኵላ ዘነፍስ። ወንጼውዐከ በከመ መሀረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። በሉ እንዳላችሁት አሁን ቀጥሉ። እንዲሁ አይነት እንደዚሁ አቡነን በሉት። በሉ አቡነ። በጣም ጥሩ። አቡነ። ይሄንን አቡነ። እሺ፣ ይሄኛውን እንደማን ትሉታላችሁ? በስመ አብ እንዳላችሁት፣ በስመ አብ እንደተባለው ዘበሰማያት፣ አቡነ ዘበሰማያት፣ ይህንን ይትቀደስ፣ ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በጣም ጥሩ። ይህችን ካላችሁ በኋላ ቀጥሎ ሁልጊዜ አብሮ ከዚህ ጋር የሚባለውን ቀጣዩን ጸሎት ደግሞ እንላለን። ቀጣዩ ጸሎት የትኛው ነው? ይሄ ነው። በሰላመ ቅዱስ ገብርኤል መልአክ ኦ፣ ለብቻዋ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር፣ አንድ ላይ፣ እመ እግዚአብሔር ጸባኦት ሰላም ለኪ፣ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። በጣም ጥሩ። ከኔ ጋራ እንደዚህ እያላችሁ እንደቆያችሁት አሁንም መልሳችሁ አሁንም መልሳችሁ ካላችሁት ሳታስቡት ወደ ውስጣችሁ ገብቶ በቃላችሁ ማለት ትጀምራላችሁ። ስለዚህ በድግግሞሽ ብዛት ይለመዳልና ደጋግማችሁ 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 በሉት። ስለዚህ ድግግሞሹ ይሄንን ያህል ነው ብዬ መወሰን ባልችልም ድግግሞሽ ወደ ፍጹምነት ያመጣል የሚለውን እምነት ይዛችሁ ስደጋግመው ወደ ውስጥ ይገባል የሚል ሀሳብ ይዛችሁ ተማምናችሁ ደጋግሙት። በተደገመ ቁጥር ወደ ውስጥ የመቅረት እድሉ ሰፊ ነው እና ቀጥሎ ያለውን በቀጣዩ ቪዲዮ እንመለከታለን። እንዲሁ እያልን የተወሰኑትን የዘወትር ጸሎት በቅደም ተከተል በእንዲሁ መልክ እንመለከታለን። ለንባብ ነው። የተለየ ንባብ ግን አላገኘንም። ልክ የዘወትር ጸሎቱን ስንጨርስ የተወሰኑ ሕጎችን እናስቀምጥና እነዚህ ሕጎች ማለት እዚህ ላይ በተግባር የታዩ ናቸው። ግን በኋላ እነዚህ ነበሩ እንደዚህ ያስደረጉን፣ ይሄ እንደዚህ ነው የሚባለው የሚለውን፣ ይሄ እንደዚህ አይነት መመሪያ ወይም ሕግ አለው የሚለውን በኋላ ሲነገራችሁ በቀላሉ ለምሳሌ የሚለው ነገር ከወዲሁ ራሳችሁ የለመዳችሁ ስለሆነ ምሳሌውን ለማሳየት ይቀናኛል ማለት ነው። ስለዚህ ወደ ሕጉ ከመሄዳችሁ በፊት በልምድ አንድ ነገር የመያዝ ችሎታችሁን አዳብሩ። እስከዛው ድረስ እግዚአብሔር በሰላም ያቆየን።